ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የቅኔ ሚዲያ ተከታታዮች? እግዚአብሔር ይመስገን እኔ ሰላም ነኝ። ለዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ የሳምቡሳ አሰራርን በቤታችን እንደዚህ ቆንጆ አድርገን እንዴት እንደምናዘጋጅ ይሆናል። እስከ መጨረሻው ከኔ ጋር ከሆናችሁ እንግዲህ ሙሉውን ቪዲዮ የማሳያችሁ ይሆናል። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም like እያደረጋችሁ እንድትቀላቀሉኝ በትህትና እጠይቃለሁ። ወደ አሰራሩ እንሄዳለን። በቅድሚያ ዱቄት ግማሽ ኪሎ ዱቄት ተጠቅሜያለሁ። እናንተ የምትፈልጉት መጠቀም ትችላላችሁ። ሩብ የሚሆን የሾርባ ማንኪያ ጨው እንዳይበዛብን፣ ቀዝቃዛ ውሃ ተጠቅመን ሊጡን በደንብ አድርገን እናቦካና በደንብ አሽተን እናዘጋጃለን ማለት ነው። በጣም ቀላል ነው። ነገር ግን ደግሞ በቤታችሁ ቆንጆ ሳምቡሳን እንዴት እንደምንሰራ ነው ዛሬ የማሳያችሁ። ዘይት 2 የሾርባ ማንኪያ ዘይት ተጠቅሜያለሁ። ከዚህ በኋላ በደንብ አድርጌ ጊዜ ወስጄ ሊጡን አሽቼ የማቦካው ይሆናል። በደንብ መታሸት አለበት። ቆንጆ ለምንሰራው ነገር እንደፈለግን እንድንሰራው ማለት ነው። እንደፈለግን እንዲሆንልን ማለት ነው። ከዚህ በኋላ ለ30 ደቂቃ ዝም ብለን ከድነን በላስቲክም ጠቅልላችሁ ሊሆን ይችላል ማስቀመጥ ትችላላችሁ። እዚህ ጋር ያዘጋጀሁት ግብአት አለ። ምስሩን በምስር ነው የምሰራው። ምስር እየተቀቀለ ምስር አዘጋጅቻለሁ። ቀይ ሽንኩርት፣ ደቆ የተከተፈ አረንጓዴ ሽንኩርት እንደ ፍላጎታችሁ ነው፣ ካላችሁ መጠቀም ትችላላችሁ። እኔ ስላለኝ ነው። ቃሪያ፣ ቀይም አረንጓዴም፣ ቁንዶ በርበሬ፣ ነጭ ሽንኩርት አድርጌ ምስሩን አጣፍጬ አዘጋጀዋለሁ ማለት ነው። ወደ ምስሩ አሰራር ስንሄድ መጥበሻ ላይ ዘይትን ጨምርና ሞቅ ሲል ሽንኩርቱን በደንብ አድርገን እንጠብሰዋለን። ያው ቪዲዮን ቆረጥ ቆረጥ ስላደረኩት ሽንኩርቱን በደንብ አድርጌ ጥብስ አድርገውና በጣም ቀላል ነው። ያው የምታውቁትም ነገር ሊሆን ይችላል፣ ግን ደግሞ እኔ እንዴት እንደምሰራ የራሴን አካፍላችኋለሁ ማለት ነው። እንደ ሁል ጊዜው ሽንኩርቱን በደንብ አድርጌ ከጠበስኩት በኋላ አረንጓዴውን ሽንኩርት፣ ነጭ ሽንኩርቱንና አረንጓዴውን ሽንኩርት እጨምራለሁ። አረንጓዴ ሽንኩርት እንዳልኳችሁ ነው፣ ካለ መጠቀም ትችላላችሁ፣ ባሮ መጠቀም ትችላላችሁ። የባሮ ሽንኩርት ማለት ነው። አሁን በደንብ አድርጌ አቁላለዋለሁ። ቆንጆ ጣዕም እንዲሰጠው ያደርግልናል። እንደዚህ በደንብ አድርጌ ሽንኩርቶቹን እየጠበስኩ እያቁላላው የሮዝመሪን ቅጠል እጨምራለሁ። አንድ ላይ ሲቁላላ የሮዝመሪኑ ቅጠል ቆንጆ ጣዕም ነው። እውነት ለመናገር ሞክሩት። ጥብስ ጥብስ የስጋ ጥብስ አይነት ጣዕም እንዲኖረው ነው የሚያደርገው ምስሩን። በደንብ አድርጌ እንደዚህ ሽንኩርቱን ካቁላላሁና ከጠበስኩ በኋላ እየተቀቀለውን ምስር እጨምረዋለሁ ማለት ነው። ያው ምስሩ ስለተቀቀለ ብዙ ጊዜ አይወስድም። በደንብ ማቀላቀልና ማዋሃድ ቀምሶ ማስተካከል ብቻ ነው፣ ቅመማ ቅመሞቹን ጨምሮ ማለት ነው። ሽንኩርቱንና ምስሩን በደንብ አድርጌ እንደዚህ አቀላቅዬ እንደዚህ ካቀላቀልኩት በኋላ ቃሪያ ጨምራለሁ። ቃሪያ አረንጓዴው ያላችሁን መጠቀም ትችላላችሁ፣ በዛም ማድረግ ትችላላችሁ፣ እንደ ፍላጎታችሁ ማለት ነው። ቁንዶ በርበሬ ጨመርኩ። ከዚህ በኋላ አንድ ላይ በደንብ አቀላቅለዋለሁ። ጨው ጨምራለሁ፣ እንደ ፍላጎታችሁ ጨው አለመጨመርም ትችላላችሁ። ያው የሚፈልግና የማይፈልግ ሰው ስላለ ማለት ነው። ከዚህ በኋላ ሁሉንም አንድ ላይ በደንብ አድርጌ አቀላቅልና ቀምሼ ከእሳት ላይ አወርደዋለሁ ማለት ነው። ጨርሻለሁ። የምስሩን እንደዚህ አድርጌ አዘጋጅቼ ጨርሻለሁ። በምስሩ ምትክ ስጋ መጠቀም ትችላላችሁ። ከዚህ በኋላ ሊጣችንን በደንብ አድርገን በእኩል ስንዳምጠው እኩል እንዲሆንልን እንደዚህ አድርጌ ቆራረጥኩት እኔ። እናንተ በሚመቻችሁ ማድረግ ትችላላችሁ። እንደዚህ አዘጋጅቻለሁ። ከዚያ በኋላ ምንድነው የማደርገው? በመዳመጫ እንድጠዋለን ማለት ነው። ዱቄት ጠረጴዛ ላይ በተን እናደርግና እያንዳንዱ ያዘጋጀነውን ሊጥ እንደዚህ አነስ አነስ እያደረግን መጀመሪያ ከዳመጥነው በኋላ ያችሁት እንደዚህ እያደረግኩ ሁሉንም ሊጥ በዚህ መልኩ ዳምጬ ጨርሳለሁ። ቪዲዮ እንዳይረዝም ያው ቆረጥ ቆረጥ እያደረግኩ ነው የማቀርብላችሁ። በመቀጠል ዘይት እቀባዋለሁ። ከዚያ ዘይት እቀባና ዱቄት አደርጋለሁ። በኋላ ስንዳምጥ ድጋሚ ስለምንዳምጠው እንዳይጠባበቅብን እንዳይያያዝ ማለት ነው። ዱቄት እንደዚህ ብን ካደረኩ በኋላ ሌላኛውን ሊጥ ላዩ ላይ ደርበዋለሁ። በጣም ቀላል ነው። ነገር ግን ደግሞ የምትፈልጉት አይነት የሳምቡሳ አሰራር ነው እያሳየኋችሁ ያለሁት። Like ማድረጋችሁን እንዲሁም subscribe ማድረጋችሁን አትርሱ። ብዙዎቻችሁ subscribe like ሳታደርጉ ነው የምትመለከቱት እና subscribe ስትመለከቱ ብታደርጉልኝ ለእኔ ይጠቅመኛል፣ ለእናንተ ግን አይጎዳችሁም ማለት ነው። እንግዲህ ያዘጋጀሁትን የዳመጥኩትን ሊጥ ሁሉንም እንደዚህ ዘይት ዱቄት ዘይት ዱቄት እያደረግኩ እደረድረዋለሁ ማለት ነው። ከዚህ በኋላ ሁሉንም አንድ ላይ አድርጌ በመዳመጫ እንድጠዋለን። አያችሁት? በጣም ቆንጆ እንዲሆን ስስ እንዲሆንልን ያደርጋል። እንዴት እንደሚሆን ደግሞ ታዩታላችሁ። በደንብ አድርገን ሳሳ አድርገን እንዳምጠዋለን ማለት ነው። ዘይትና ዱቄት ማድረጋችን እዚህ ጋር እንደዚህ እንዲሆን ያደርገዋል። አያችሁት? አይጣበቅም፣ አይያያዝብንም ማለት ነው። ከዚህ በኋላ ፓትራ ላይ ወይም መጥበሻ ላይ ትንሽዬ ነው ሞቅ ሞቅ የምናደርገው። እኔ ፓትራ ላይ አድርጌ oven ውስጥ 5 ደቂቃ ወይ 10 ደቂቃ በቂው ነው። ከዛ በኋላ እናወጣዋለን ማለት ነው። እንደዚህ ፓትራ ላይ አድርጌዋለሁ። እንግዲህ እንዳይያዝብን oven ውስጥም ትንሽ ዱቄት ብን ብን ካደረግን በኋላ አያችሁት፣ ከ oven ውስጥ ሲወጣ እንደዚህ ነው የሚሆነው። ብዙ ሰዓት ላይ ከቆየ ግን እንደፈለግነው አይነት አይሆንልንም። ወዲያውኑ ማውጣት ያለብን። መጥበሻ ላይም ቢሆን ገልበጥ ገልበጥ እናደርገውና እንደዚህ እናዘጋጃለን። እንግዲህ ቂጣውን በሚገባ ቆንጆ አድርጌ አዘጋጅቼዋለሁ። ከዚህ በኋላ ደግሞ መጠቅለል ነው ማለት ነው። እንደዚህ ከዳርና ከዳር ያለውን የቆራረስነውን ለቡና ቁርስ እንደ ዳቦ ቆሎ መጨረሻ ላይ ሳምቡሳውን ከጠበሳችሁ በኋላ ትጠብሱትና በጣም ቆንጆ ነው። እንዴት እንደሚጣፍጥ ሞክሩት። እንግዲህ እንደዚህ እየቆራረሱ እንትን እላለሁ። ከዳር ከዳር ያለውን እንደዚህ የምቆርሰውን ያው በኋላ መጨረሻ ላይ እጠብሰዋለሁ። አያችሁት? እንደዚህ አድርገን ትንንሽም ከሆነ ትልልቅም ከሆነ እንደምትፈልጉት አድርጋችሁ ትቆርጡታላችሁ። በዚህ መልኩ ቆርጬ ጨረስኩኝ እኔ። ከዚህ በኋላ ምስሩን እያደረግኩ መጠቅለልና ማዘጋጀት ነው የሚቀረኝ ማለት ነው። አያችሁት? ይህንን እንግዲህ ላዘኛ ፓስታ፣ ቴላቴሊ ማድረግ ምናምን ትችላላችሁ። እንቁላል ትጨምሩና ታዘጋጃችሁት በኋላ እንደዚህ ይዘጋጃል ማለት ነው። ከዚያ በኋላ ምስራችንን እንደዚህ እናደርግና ቆንጆ አድርገን እንጠቀልላለን። እኔ ውሃ እናስቀምጥና በብሩሽ እንደዚህ ውሃውን ነው፣ ዘይት አይደለም፣ ዘይት እንዳይመስላችሁ ውሃ ነው የምቀባው። ውሃ እየቀባን እንዲያያዝልን ማለት ነው። ዙሪያውን በደንብ አድርገን እንጠቀልለዋለን። አያችሁት? ሶስት ጎን እያደረግን እንደዚህ ጠቅልል ሁሉንም ያዘጋጀሁትን ቂጣ በሚገባ እንደዚህ አድርጌ ምስሩን እየጨመርኩ እየጠቀለለው ሁሉንም ጨርሼ አዘጋጃለሁ ማለት ነው። በጣም ቀላል ነው። ነገር ግን ደግሞ በቤታችሁ እንደዚህ ሰርታችሁ መመገብ በጣም ደስ ይላል። ትወዱታላችሁ። እንግዲህ ያዘጋጀሁትን ሊጥ እንደዚህ ውሃ እየቀባሁ እየጠቀለለው እንደዚህ አስቀምጠዋለሁ ማለት ነው።
እናንተም ከዚህ በላይ የምትችሉ ትኖራላችሁ። እንግዲህ ጨርሻለሁ። እንደዚህ ጠቅልዬ ከጨረስኩ በኋላ ዘይት አሞቃለሁ ማለት ነው። ዘይቱን ያው ትንሽዬ ቂጣ ጣል እያደረጋችሁ መሞቅ አለመሞቁን check ማድረግ ትችላላችሁ። ዘይቱ ከሞቀ በኋላ ያዘጋጀነውን የጠቀለልነውን ሳምቡሳ እንጨምረዋለን። እዚህ ጋር በጣም ዘይቱ ካልሞቀ ይመጣል፣ ሳምቡሳው ዘይት ይመጥብናል። ስለዚህ ሞቅ ማለት አለበት ዘይቱ ማለት ነው። ከዚህ በኋላ እንግዲህ እያገላበጥን ቆንጆ አድርገን ቀላ እስከሚል ድረስ እንጠብሰዋለን ማለት ነው። አንደኛው ወገን ቀላ ሲል አንደኛውን እንደዚህ እያገላባበጥን በደንብ አድርገን ሳምቡሳችንን ቆንጆ አድርገን እንጠብሳለን። ዘይታችሁ ብዙ ከሆነ ማገለባበጥም አያስፈልገውም። እየደረሰልኝ ነው እንደምትመለከቱት እንግዲህ። ድምጽ ስለገባብኝ ይቅርታ። እንደምትመለከቱት እንዳያርብን ይበቃዋል። ከዚህ በኋላ እንግዲህ ማጠንፈፊያ እናዘጋጅና ወረቀት፣ ንጹህ ወረቀት ወይም ሶፍት ወይም ያላችሁን መጠቀም ትችላላችሁ። ዘይቱን እያጠነፈፍን ሳምቡሳችንን እናወጣለን ማለት ነው። በጣም ቆንጆ ሆኖ ደርሶልኛል። እንደምትመለከቱት ነው። ቢቀዘቅዝ ራሱ አይለዝም። በጣም አሪፍ አድርጌ ጠብሼዋለሁ። ሁሉንም ያዘጋጀሁትን የጠቀለልኩትን ሳምቡሳ በዚህ መልኩ አድርጌ እጠብስና ጨርሳለሁ ማለት ነው። ሁለተኛ ስንጠብስ ግን እሳቱን በጣም ቀንሰን መሆን አለበት፣ ካልሆነ እንደፈለግነው አይሆንልንም። እንግዲህ እንደዚህ አድርጌ ደርሶልኝ እንደዚህ እያወጣው ጨርሻለሁ። በዚህ መልኩ እንግዲህ ሳምቡሳችን ደርሷል። አያችሁት? ይህንን የመሰለ ሳምቡሳ በቤታችሁ እንግዲህ ለቁርስ ሰርታችሁ በጣም በቀላሉ መጠቀም ትችላላችሁ። ይህን ይመስላል። እስቲ ደግሞ እንየው ማለት ነው። ሞክሬ ላሳያችሁ። በጣም አያችሁት፣ ከሽ ነው የሚለው። እንደምፈልገው አድርጌ ሳምቡሳዬን በዚህ መልኩ ሰርቼ ጨርሻለሁ። እንደምትወዱት አልጠራጠርም። Like እና subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። Comment ላይ ሀሳብ አስተያየታችሁን በመጻፍ ሁልጊዜ ስለምታበረታቱኝ ስለምትሰጡኝ ሁሉ ሀሳብ ሁሉ ከልብ አድርጌ ነው የማመሰግነው። እንግዲህ ይሄኛው ደግሞ መጨረሻ ላይ ጠበስኩት ማለት ነው። ያንን የቆራረጥኩትን መጀመሪያ ቂጣውን ስቆራረስ የቀረኝ ነው። እንደዚህ ቆንጆ ሆኖ ሲጣፍጥ በጣም አሪፍ ነው። ሞክሩት። በዚህ መልኩ ሰርቼ ጨርሻለሁ። ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ።